በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። የሙሳ ህዝቦች ወደ ወይፈን ማምለክ የገቡት ሳሚሪይ በሚባል ሰው አማካኝነት ነው። ሳሚሪይ በቁርአን ውስጥ ተጠቅሷል። ሳሚሪይ እስራኤላዊ ሲሆን ፊርዓውን ወንዶችን በሚያርድበት ዘመን የተወለደ ሲሆን ጅብሪል እንዳሳደገውና በኋላ ግን ከሃዲ እንደሆነ ይነገራል። ሰሒሕ የሆነ ማስረጃ ባይኖርም፣ ይሁን እንጂ ሳሚሪዩ ከሃዲነቱን ግልጽ ሳያወጣ ነበር የኖረው። ባህሩን ተሻግረው ወደ መንደሩ በገቡበት ሰዓት ጣዖት በሚገዙ ሰዎች አካባቢ ሲያልፉ ሙሳን ለኛም አማልክት አድርግልን ለነሱ አማልክት እንዳላቸው ሁሉ በማለት ሙሳን እንዳበሳጩ በቀደምት ክፍሎች አይተናል። እናም ሙሳ ዓለይሂ ሰላም ተውራትን ወይም ኦሪት ለማምጣት በሄዱበት ሰዓት ህዝቦቹን ማሳሳት ፈልጎ ይህን ተንኮል አሰበ። ህዝቦቹንም ጌጦቻቸውን ሁሉ እንዲሰበስቡ አዘዛቸው። የግብፅ ህዝቦች ባህር ውስጥ ሰጥመው ሲቀሩ በጌጥ እንዳሸበረቁ ነበር። ይህንን ጌጥ አላህ ስብሓነሁ ወተዓላ ባህሩ ወደ ዳር እንዲተፋቸው በማዘዙ ሁሉንም ወስደው ተከፋፍለውት ነበር። ከዚህም ባሻገር እስራኤላውያን ግብጾችን የወርቅ ጌጣጌጥ እየተዋሱ ነበርና የወጡት ባለብዙ ጌጦች ሆነዋል። ታዲያ ሳሚሪ ወርቆቹን በሙሉ ከሰበሰበ በኋላ በእሳት አቀለጠው። ክህሎቱን ተጠቅሞ ጥጃ ቀረጸ። ድንቅ የጥበብ ውጤት ፈጠረ። ነፋስ በጥጃው አንድ ጫፍ ገብቶ በሌላኛው ጫፍ ሲወጣ በሕይወት ያለ ጥጃ የሚያሰማውን አይነት ድምፅ እንዲያወጣ አድርጎ ሰራው። ይህ ብቻ አይደለም። ከጥጃው ሆድ ውስጥ የከፋፈታቸው ቀዳዳዎች የነፋሱን ኃይል ተከትለው ከጥጃው የሚወጣውን ድምፅ መቀያየር ይችሉ ነበር። ሳሚሪ ከቀረጸው ጥጃ ላይ ጥበቡን ካፈሰሰበት በኋላ ይኸውና ጌታችሁ እያናገራችሁ ነው አላቸው። አጂብ! ይህም አልበቃው። ሙሳ ጌታውን ሊያናግር ሄደ ትላላችሁ። ታዲያ መች መጣ? እንደውም ብታውቁ ኖሮ ይህ የምታዩት ጥጃ የእናንተም የሙሳም ጌታ ነው። ነገር ግን ሙሳ ጥጃው ጌታው መሆኑን ረሳው። ለዛም ነው ጌታ አለኝ እያለ ፍለጋ የሄደው በማለት ሰዎችን ማታለሉን ቀጠለ። እዚህ ግባ የማይባልን አማልክት አድርገው እንደያዙ አላህ ስብሓንሁ ወተዓላ እንዲህ ሲል ይናገራል። ወደ እነርሱ ንግግርን የማይመልስ ለእነሱም ጉዳትንና ጥቅምን የማይችል መሆኑን አያዩምን? ሱረቱ ጣሃ አንቀጽ 89። ይህን ጥፋታቸውን ግን ሃሩን ዓለይሂ ሰላም ዝም ብሎ አላያቸውም ነበር። ተው እባካችሁ አላህን ፍሩ፣ ይህ እየተፈተናችሁበት ያለ ነገር ነው፣ ትዕዛዜንም አትጣሱ በማለት ቢነግራቸውም ሊሰሙ ፈቃደኛ አልሆኑም። እንደውም ሙሳ እስከሚመለስ ድረስ ጥጃውን ከመገዛት አንመለስም በማለት ከማስፈራራት ጋር ቁርጥ ውሳኔ መለሱለት። በመሰረቱ ሁሉም እስራኤላውያን አልነበሩም ጥጃውን የተገዙት፣ የተወሰኑት ናቸው። እናም በዚህ ሁኔታ ላይ እያሉ ነው ሙሳ ዓለይሂ ሰላም የመጡት። ሙሳም በዚህ ሁኔታ ሲያያቸው ያየውን ማመን አቃተው። በንዴት ውስጥ ሆኖ ወንድሙን ሃሩንን ተናገረው። እንዲሁም አጥማሚው ሳሚሪይንም ተናገረው። ቃለ ምልልሱን አላህ ስብሓንሁ ወተዓላ በሱረቱ ጣሃ ላይ አስፍሮታል። እንስማው። ሙሳ ሃሩን ሆይ ተሳስተው ባያቸው ጊዜ እነሱን ተው ከማለት ምን ከለከለ? እኔን ከመከተል ትእዛዜን ጣስክን? በማለት ሃሩንን የራስ ጸጉሩንና ጺሙን ይዞ ወደሱ ጎተተው። ሃሩን የእናቴ ልጅ ሆይ ጺሜንም ራሴንም አትያዝ፣ እኔ በእስራኤል ልጆች መካከል ለያየህ ቃሌንም አልጠበክም ማለትን ፈራሁ አለው። ይህም ማለቱ ግልጽ ነው። ጣዖት አምላኪዎቹም የማያመልኩትም ሁሉ አንድ ዘር ግን የተለያዩ ጎሳዎች ስለሆኑ በሚያመልኩት ላይ ጦርነት ቢያውጅ ዘመድ ለዘመድ ነው የሚተላለቁት። እናም ጠብ ከሃይማኖት አልፎ የጎሳ ጦርነት እንዳይፈጠር በመስጋት ነው ሙሳ እስኪመጣ የጠበቀው። ሙሳ ዓለይሂ ሰላም ጥያቄውን ወደ ሳምራዊው አዞረ። ሳምራዊው ስሙ ሙሳ ኢብኑ ዘፈር ይባላል። ሙሳ ሳምራዊው ሆይ ነገርህ ምንድን ነው አለ። ሳምራዊው ያላዩትን ነገር አየሁ። ከመልእክተኛው ከፈረሱ ኮቴ ዱካም ጭብጥን አፈር ዘገንኩ፣ በቅርጹ ላይ ጣልኳትም፣ እንደዚሁ ነፍሴ ሸለመችልኝ አለ። ይህ የሆነው ሙሳ ዓለይሂ ሰላም ህዝባቸውን ይዘው ከፊርዓውን ሸሽተው ባህሩን በተሻገሩ ጊዜ ጅብሪል ዓለይሂ ሰላም በፈረስ ላይ ሆኖ ከቦታው ተገኝቶ ነበርና ሲሄድ ሳምራዊው ጅብሪልን ይመለከታል። ፈረሱ ሲራመድም ፈረሱ የረገጠውን አፈር ይዘግንና ይይዛል። የጥጃውንም ቅርጽ ከሰራ በኋላ ያንን አፈር በላዩ ላይ ያፈስበታል። የሰራውንም ጥጃ በዚህ መልኩ አስዋበው። እናም ነፍሴ ይህን መስራት ሸለመችልኝ ማለቱ በዚህ ሥራ ላይ ለፊትና ነውና ሸይጣን ገፋፍቶ ሰዎችን ማሳሳት ደረጃ አደረ በማለት። በዚህን ጊዜ ሙሳ ዓለይሂ ሰላም ሳምሪዩን እርግማን የተቀላቀለበት ንግግርን ተናገሩት፣ እንዲህ በማለት አለው፦ ሂድ፣ ላንተም በሕይወትህ ላየኸው ሰው ሁሉ መነካካት የለም ማለት አለ። ላንተም ፈጽሞ የማትጣ ሰው ቀጠሮ አለ። ወደዚያም በእርሱ ላይ ተገዢው ሆነ ወደ ቆየህበት አምላክህ ተመልከት። በእርግጥ እናቃጥለዋለን፣ ከዚያም በባህር ውስጥ መበተንን እንበትነዋለን። ሱረቱ ጣሃ አንቀጽ 97። ላየኸው ሰው ሁሉ መነካካት የለም አሉት። ይህ ማለት እንዲህ ሰዎች ጋር መቀራረብህ ለእንዲህ አይነት ጥፋት ካደረጋቸው ከዚህ በኋላ ሰው እንዳይቀርብህ ትሆናለህ ማለት ነው። ሳምሪዩም ከዛን ሰዓት ጀምሮ በቀሪ ሕይወቱ ሰው ሲጠጋው አትንኩኝ፣ አትቅረቡኝ፣ እራቁኝ በማለት ከሰው እንደሸሸ ቀረ። በመቀጠል ለአንተም ፈጽሞ የማትክደው ቀጠሮ አለህ አሉት። ይህ ደግሞ በአኺራ ነው። በዱንያ ሰው ሳይቀርብህ ትኖራለህ። አኺራ ደግሞ እውን የሆነው የፍርድ ቀን ይጠብቅሃል። በሠራኸው ትቀጣበታለህ ማለት ነው። በሦስተኛው ደረጃ ከወርቅ የሠራኸውን የወይፈን ቅርጽ እናቃጥለዋለን፣ ከዛም በባህር ላይ መበተንን እንበትነዋለን አሉት። እንዳሉትም ወርቅም ቢሆን አፈራርሰው ሰው ሳይጠቀምበት አቃጥለው አመዱን በተኑት። ሙሳም ዓለይሂ ሰላም ህዝባቸው የሚሻርኩበት የሆነውን ጣዖት አፈራርሰው ህዝባቸውን ወደ ትክክለኛው ጎዳና መሯቸው። ሊያመልኩት የሚገባው ጌታቸውም ታላቁ አላህ ስብሓንሁ ወተዓላ ብቻ እንደሆነ እንዲህ ሲሉ አስገነዘቧቸው። ጌታችሁ ያ ከእርሱ በቀር ሌላ አምላክ የሌለ የሆነው አላህ ብቻ ነው። ዕውቀቱ ነገርን ሁሉ አደረሰ። ሱረቱ ጣሃ አንቀጽ 98። እንዲህ ብለው ህዝባቸውን ካሳወቁና ከገሰጹ በኋላ በመቀጠል ለወንድማቸውም ለእርሳቸውም አላህ እንዲምራቸው ተማጸኑ። የሰው ልጅ ከማንኛውም ነገር ቅድሚያ ከአላህ ጋር ያለውን ነገር ሊያስተካክል ይገባዋል። ለዚህ ነበር ሙሳ ዓለይሂ ሰላም ቀድመው ለሳቸውም ለወንድማቸውም ምህረትን የጠየቁት። ይህንን ካደረጉ በኋላ ቁጣቸውም በረድ እያለ ሲመጣ በድንጋጤ ጥለውት የነበረውን ሰሌዳ ወይም ተውራት አነሱት። አላህ እነዚያን ጥጃ የተገዙትን ሰዎች በቀላሉ አላለፋቸውም። እንዲተውብቱ አዘዛቸው። ተውበቱ ደግሞ ጥጃ ያመለኩትን ሰዎች ያላመለኩት መግደል ነው። የአላህን ምህረት ከፈለጉ ወደውና ፈቅደው አንገታቸውን ለሰይፍ መስጠት ነበር። ይህ ለሟቾቹም ለገዳዮቹም ከባድ እርምጃ ነበር። ቁርአን እንዲህ ይላል። ሙሳም ለህዝቦቹ ህዝቦቼ ሆይ እናንተ ወይፈንን አምላክ አድርጋችሁ በመያዛችሁ ነፍሶቻችሁን በደላችሁ፣ ወደ ፈጣሪያችሁም ተመለሱ፣ ነፍሶቻችሁንም ግደሉ፣ ይህችው በፈጣሪያችሁ ዘንድ ለእናንተ በላጭ ነው ባለ ጊዜ አስታውስ። ሱረቱል በቀራ አንቀጽ 54። ነፍሶቻችሁን ግደሉ ሲል ራሳችሁን አጥፉ ማለት ሳይሆን ለመገደል ፈቃደኛ ሁኑ ነው። ተውበትን ከፈለጉ እናም ወንጀለኝነታቸው ያጸጸታቸው ሰዎች ፈቃደኛ ሆኑ። ግን ደግሞ በኒ እስራኤሎች ሁሉም የተሳሰሩ ዘመድ በመሆናቸው ገዳይም ተገዳይም የቅርብ ዝምድና ያላቸው አጎቱ፣ ወንድሙ እንዲህ የተቀራረቡ በመሆናቸው ገዳዮቹም ለመግደል ፈቃደኛ ቢሆኑም ግን ሳይከብዳቸው አልቀረም። በዚህን ጊዜ አላህ ስብሓንሁ ወተዓላ እንደ ደመና የሚሸፍን ነገር ሸፈናቸውና ማን ማንን እንደገደለው ሳያውቁ ገደሏቸው።
በጣም ብዙ ሰው ተገደለ። በዚህች ቀውጢ ሰዓት ሙሳና ሃሩን ዓለይሂም ሰላም ሐዘናቸው በርትቶ አለቀሱ፣ አላህን ተማጸኑ። ከዛም ዋሕይ ወረደ። አላህ ተውበታቸውን እንደተቀበላቸው ነገራቸው። ግድያውም ቆመ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ እነዚያም ኃጢአቶችን የሰሩ ከዚያም ከእርሷ በኋላ የተጸጸቱ ያመኑም ጌታ ከእርሷ በኋላ በእርግጥ መሐሪ አዛኝ ነው። ሱረቱል አዕራፍ አንቀጽ 153። በሌላም አያ ከዚያም ከዚህ በኋላ እናንተ ታመሰግኑ ዘንድ ከእናንተ ምህረት አደረግን። እስራኤላውያንን ተውበታቸውን እንዲቀበላቸው አላህ ስብሓነሁ ወተዓላ ሙሳን 70 ሰዎችን መርጦ ወደ ጡር ተራራ መጥተው አላህን ምህረት እንዲለምኑት አዘዛቸው። ሙሳም ዓለይሂ ሰላም እንደተባሉት 70 ሰዎችን መረጡ። ከዚህ በፊት ሙሳ ዓለይሂ ሰላም ተውራትን ለመቀበል ሲሄዱ 70 ሰዎች እንደተከተሉት አውስተን ነበር። እርሱ ትክክለኛ ዘገባ አይደለም። 70 ሰዎች የተከተሉት ከመጽሐፉ በኋላ ጥጃ በማምለካቸው ለሱ ተውበት ለማድረግ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ሙሳም ከህዝቦቹ ውስጥ ለቀጠሯችን 70 ሰዎች መረጠ። በሱረቱል አዕራፍ አንቀጽ 155። 70ዎቹ ሰዎች ወደ ጡር ተራራ ከሙሳ ጋር ሄዱ። ሙሳ ዓለይሂ ሰላም አላህ ጋር መነጋገር ሲጀምሩ ከ70ዎቹ ሰዎች በእይታ ተጋርደው ነበርና ንግግራቸውን ሲጨርሱ ወደ ህዝባቸው ሲመለሱ ህዝባቸው ከባድ ጥያቄ ያቀረቡላቸው። አንተ ከኛ ተገለህ አላህን አይተኸዋል እና እኛም ማየት እንፈልጋለን አሏቸው። ሙሳም እኔ በጭራሽ አላየሁም ቢሏቸውም ሊያምኗቸው አልፈለጉም። ለተውበት ተመርጠው ከተከበረ ቦታ ላይ ከሄዱ በኋላ ጭራሽ ከእምነት ወደ ኋላ በማለት አላህን በዓይናችን ካላየን አናምንም ብለው አረፉ። አላህ ስብሓነሁ ወተዓላ በዚህ ንግግራቸው ተቆጣ። ሁሉንም መብረቅ መጥቶ እዛው ገደላቸው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ እናንተም እየተመለከታችሁ መብረቅ ያዘቻችሁ። ሱረቱል በቀራ አንቀጽ 55። በዚህን ጊዜ ሙሳ ዓለይሂ ሰላም ደነገጡ። ለተውበት ይዟቸው የመጡት ሰዎች እንዳሉ አለቁ። ወደ ህዝቦቻቸው ሲመለሱ ምን እንደሚሏቸው ግራ ገባቸው። ከዚያም አላህን ስብሓነሁ ወተዓላ እንዲህ አሉት፣ የምድር እንቅጥቃጤ በያዛቸውም ጊዜ ሙሳ አለ፣ ጌታዬ ሆይ በሻህ ኑሮ ከአሁን በፊት ባጠፋሃቸው ነበር፣ እኔንም ባጠፋኸኝ ነበር። ከኛ ቂሎች በሰሩት ነገር ታጠፋናለህን? እርሷ ፈተናይቱ ያንተ ፈተና እንጂ ሌላ አይደለችም። በእርሷ የምትሻውን ታሳስታለህ፣ የምትሻውንም ታቀናለህ። አንተ ረዳታችን ነህና ለእኛ ምህረት አድርግልን፣ እዘንልንም። አንተ ከመሐሪዎች ሁሉ በላጭ ነህ። ሱረቱል አዕራፍ አንቀጽ 155። በዚህን ጊዜ አላህ ስብሓነሁ ወተዓላ ሙሳን ዱዓቸውን ተቀበለ። ሰዎቹን በሙሉ ከሞቱ በኋላ አስነሳቸው። ቁርአን እንዲህ ይላል፣ እናንተንም ታመሰግኑ ዘንድ ከሞታችሁ በኋላ አስነሳናችሁ። ሱረቱል በቀራ አንቀጽ 56። ሙሳ ዓለይሂ ሰላም ዱዓቸውን ተቀብሎ ሰዎቹን ከሞት ካስነሳቸው በኋላ ሕዝባቸውን ይዘው ወደ መጡበት ተመለሱ። አላህም የሰጣቸውን ተውራት ሕዝቦቻቸው ሐቋን ጠብቀው እንዲይዙ እንዲነግሯቸው አዘዘ። ሙሳ ዓለይሂ ሰላም መጽሐፉን ሲያነቡት ስለ ብዙ ድንጋጌዎችና ሕግጋቶች የሚናገር ሆኖ አገኙት።